ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ለዛሬ ከጉምሩክ ጋር በተያያዘ አንድ አዲስ መረጃ ይዘንላችሁ መጥተናል። አገር ቤት የሚገቡ የግል ዕቃዎችን በሚገድበው መመሪያ ምክንያት በርካታ ንብረቶች በጉምሩክ ስለመያዛቸው እንመለከታለን። እስከ መጨረሻው አብራችሁን ቆዩ። በአየር መንገድ ተጓዦች ወደ ሀገር የሚገቡትን የግል መገልገያ ዕቃዎች በቁጥር ከሚገድበው አዲሱ መመሪያ መተግበር በኋላ በርካታ ወደ ሀገር የሚመጡ ተጓዦች ይዘዋቸው እየመጡ ባሉት አንዳንድ ንብረቶች ላይ ከፍተኛ ቀረጥ እንዲከፍሉ በጉምሩክ ኮሚሽን ቦሌ ዓለም አቀፍ አየር ማረፊያ ጽሕፈት ቤት እየተጠየቁና ንብረቶቻቸውን በጽሕፈት ቤቱ እየተያዙ መሆኑ ተገልጿል። ከአንድ ወር በፊት በገንዘብ ሚኒስቴር ጸድቆ ተግባራዊ የሆነው ይህ መመሪያ የቀረጥ ታክስ ሳይከፈልባቸው ወደ አገር ቤት የሚገቡና ከሀገር የሚወጡ ዕቃዎች ላይ የቁጥር ገደብ በማውጣት የሚወስን ሲሆን፣ ማንኛውም መንገደኛ ከቀረጥና ታክስ ነፃ ሆኖ ወደ ሀገር ማስገባት የሚችላቸውን የ16 ዕቃዎች አይነት ዝርዝር አውጥቷል። በዝርዝር መመሪያው የተጠቀሱት ዕቃዎችና ሌሎችም ያልተጠቀሱ ንብረቶችን ተጓዦች እንደ ከዚህ ቀደሙ ወደ አገር ቤት ይዘው ሲገቡ ንብረቱን ከገዙበት በላይ ከፍተኛ ቀረጥ እየተጠየቁ በመሆኑ ይህም ከፍተኛ ብዥታ እየፈጠረ እንደሆነ ተገልጿል። በርካቶች ለመክፈል ባለመቻላቸውና ባለመፈለጋቸውም እዚያው ንብረቶቻቸውን ትተው እየወጡ እንደሆነ መረጃዎች ገልጸዋል። ስሙ እንዳይጠቀስ የፈለገ አንድ ግለሰብ ለጉብኝት አንድ አፍሪካ ውስጥ ወደሚገኝ ሀገር ከ2 ሳምንታት በፊት ሄዶ ሲመለስ ለረዥም ዓመታት የተጠቀመበትን ፎቶና ቪዲዮግራፍ የሚያነሳ ካሜራ 30 ሺህ ብር ቀረጥ እንዲከፍል መጠየቁን ገልጿል። ግለሰቡ ካሜራው የግል ንብረት መሆኑን፣ ከዚህ ሀገር ሲሄድ ይዞት እንደሄደና በአዲሱ መመሪያም ቢሆን መክፈል እንደማይጠበቅበት በማስረዳትና ጥቂት ቀናት በፈጀ ክርክር ሊመለስለት እንደቻለ ተናግሯል። በኢትዮጵያ ጉምሩክ ኮሚሽን የቅሬታ ክፍል ኃላፊ አቶ ዘሪሁን አሰፋ እንደገለጹት የካሜራ ጉዳይ አሳሳቢ እንደሆነና ሁሉንም መፍቀድ እንደሚያስቸግርም ተናግረዋል። መመሪያው መውጣቱን ካለማወቅና ብዥታ እንደተፈጠረባቸው የሚገልጹ የተወሰኑ ቅሬታዎች ወደ እሳቸው ክፍል እንደሚመጡም አቶ ዘሪሁን ተናግረዋል። መመሪያው ወደ ሀገር የሚመጣ ግለሰብ ከቀረጥ ነፃ ይዞ እንዲገባ ከሚፈቅድለት 16 ዝርዝር ዕቃዎች ውስጥ የፎቶግራፍ ካሜራ አንደኛው ሲሆን በቁጥርም አንድ ማስገባት ይቻላል። መመሪያው ስለ ቪዲዮ ካሜራ የሚገልጸው ባይኖርም አብዛኛዎቹ የፎቶግራፍ ካሜራዎች ግን ቪዲዮም ይቀርጻሉ። ከቀረጥ ነፃ እንዲገቡ የተፈቀዱት የግለሰብ ንብረቶች ውስጥ ሲጋራ 200 ግራም፣ ሲጋራ 20 ፍሬ፣ አልኮል መጠጥ 2 ሊትር፣ ሽቶ 500 ሚሊ ሊትር፣ ሁለት ሞባይል ስልክና አንድ ላፕቶፕ፣ ዊልቸር፣ የእጅ ሰዓት፣ እንደ ጸጉር መላጫና ጸጉር መተኮሻ ያሉ ዕቃዎች ደግሞ አንዳንድ ፍሬ ናቸው። የአየር ማረፊያው ቅርንጫፍ ጽሕፈት ቤት የመንገደኞች ጉዳይ ምክትል ስራ አስኪያጅ አቶ ዘራኤል ለአ በበኩላቸው እንደገለጹት ዋነኛው ከፍተኛ ችግር እየፈጠረ ያለው መንገደኛው መመሪያውን በአግባቡ አለማወቁ ነው ብለዋል። የንግድ መገልገያ ቁሶች አስፈላጊውን ቀረጥ እንደሚጣልባቸው ሁሉ አንድ ፍሬም የግል መገልገያ ሆኖ የንግድ ባህሪ ያለው ቁስ በጥልቀት በመታየት በመመሪያው መሰረት ቀረጥ የሚጣልበት እንደሆነ ስለ መመሪያውና እሱ ስለወጣበት ደንብ ኃላፊው ያስረዳሉ። ስለ ካሜራና ሌሎች ቁሶች ሲያስረዱ አቶ ዘራኤል ከመመሪያም ባለፈ የተለያዩ አሰራሮች እንዳሉ የገለጹ ሲሆን፣ አንደኛው መንገደኞች ከሀገር ሲወጡ ይዘው የሚወጡትን ቁስ ዓለም አቀፍ መውጫ ወይም departure ላይ ካለው የጉምሩክ ቢሮ ውስጥ የቁሱን አይነት ሙሉ አይነት መረጃ ማስመዝገብ ነው። ካሜራም ሆነ ሌሎች ቁሶችን አስመዝግቦ ያስወጣ መንገደኛ ሲመለስ እንዳለ ይዞት ከመጣ ምንም የሚከፍለው ነገር እንደማይኖርም አክለው ገልጸዋል። በእርግጥ አንድ ካሜራ ይፈቀዳል፣ ነገር ግን ምን አይነት ካሜራ ነው የሚለው መታየት አለበት ሲሉም አክለው ገልጸዋል። በተያያዘም ከአንድ ሳምንት በፊት ከዱባይ ወደ አዲስ አበባ 55 ኢንች ሳምሰንግ ቴሌቪዥን ይዞ ወደ አዲስ አበባ የመጣና ስሙን እንዲጠቀስ ያልፈለገ ግለሰብ ቦሌ አየር ማረፊያ ሲደርስ በአዲሱ መመሪያ መሰረት ቀረጥ ከፍሎ ማስገባት እንዳለበት ቢረዳም እንዲከፍል የተጠየቀው ገንዘብ እጅግ ከፍተኛ በመሆኑ ንብረቱን እዚያው ትቶት እንደሄደ ይገልጻል። ቴሌቪዥኑ በዱባይ የሚያወጣው ዋጋ 1500 ድራም ወይም 19,500 ብር እንደማይበልጥና እሱ ግን የዋጋውን 3 እጥፍ በአጠቃላይ 65,000 ብር የበለጠ እንዲከፍል መጠየቁን ይገልጻል። ይህን ያህል የተጠየቅኩት ይዤው የመጣሁት ከፍተኛ ምስል ጥራት ያለው 4K ቴሌቪዥን ስለነበረ ነው። ሀገር ውስጥ ብገዛው እንኳን ያን ያህል አያስወጣኝም ነበር ሲል የገጠመውን ችግር ይገልጻል። በቦሌ ዓለም አቀፍ አየር ማረፊያ ጉምሩክ ጽሕፈት ቤት የሚሰራና ስሙ እንዳይጠቀስ የፈለገ አንድ የጉምሩክ ባለሙያ እንደገለጸው የኢትዮጵያ አየር መንገድን ጨምሮ በአየር ማረፊያው ያሉት መጋዘኖች ቀረጥ ሳይከፈልባቸው እዚያው በቀሩ በርካታ ቴሌቪዥኖች እየተጨናነቁ እንደሆነ ገልጿል። የተተመነባቸውን ቀረጥ አንከፍልም ባሉ ሰዎች እንደ ቴሌቪዥን አይነት ንብረቶች የኢትዮጵያ አየር መንገድ አንድ ረዥም መጋዘን እጅግ በጣም ሞልቶ ሌላ ዕቃ ማስቀመጫ ነው የጠፋው። በርካታ ሰዎች ለበዓል ብዙ ዕቃዎችን ይዘው መጥተው ነበር ሲል ባለሙያው ይገልጻል። እንደ አቶ ዘራይ ገለጻ ማንኛውም ግለሰብ ንብረቱ በጉምሩክ ከተያዘ በኋላ እስከ 10 ቀናት ድረስ የተጠየቀውን የቀረጥ ተመን እየከፈለ መውሰድ እንደሚችል ነው።
ከ10 ቀናት በላይ ከሆነም ቁሶቹ ወደ መንግስት መጋዘን የሚዞሩ ሲሆን፣ በተዘረጋው አሰራር መሰረት ባለቤቶች አሁንም ቅድሚያ በማግኘት ንብረቱን ቀረጥ በመክፈል ማውጣት እንደሚችሉ ይገልጻሉ። ነገር ግን ቁሶቹ የሀገርም ንብረት እንደመሆናቸውና እንዲበላሹ ስለማይፈለግ በተገቢው ሂደት ያልፋሉ ሲሉ ኃላፊው ንብረቶቹ ወደ ጨረታ የሚሄዱበትን መንገድ ያስረዳሉ። ምክትል ስራ አስኪያጁ ሲያስረዱ በተለይ በውጭ ሀገር የሚኖሩ ዜጎች ስለ መመሪያውና ሌሎች ተያያዥ ሕጎች በደንብ ማወቅ እንዳለባቸው የገለጹ ሲሆን፣ በሀገሮቻቸውም የሚኖሩ ኤምባሲዎቻቸውም ይህንን የማሳወቅ ስራ እንዲሰሩ ሲሉ ያስረዳሉ። ሌላው ደግሞ አሁንም መጠቀም የምትችሏቸው፣ ከቀረጥ ነፃ ይዛችሁ መግባት የምትችሏቸው ነገሮች አሉ። በዝርዝር በአዲሱ መመሪያ ላይ ሰፍረዋል። እነዚህን ደግሞ እንመለከታለን። ማንኛውም መንገደኛ የሚከተሉትን እቃዎች ከቀረጥና ታክስ ነፃ ለግል መገልገያነት ወደ ሀገር ቤት ይዞ መግባት ይችላል ይላል አዲሱ መመሪያ። በዚህም መሰረት አንድ ሲጋራ በግራም 200፣ ሁለት ሲጋራ በቁጥር 20፣ ሶስት ብትን ትንባሆ በግራም 250፣ አራት የአልኮል መጠጥ በሊትር 2፣ አምስት ለስላሳ ሽቶ በሚሊ ሊትር 500፣ ስድስት ሽቶ በሚሊ ሊትር 500፣ ሰባት ሞባይል በቁጥር 2፣ ስምንት ላፕቶፕ በቁጥር 1፣ ዘጠኝ የፎቶግራፍ ካሜራ በቁጥር 1፣ 10 ዊልቸር በቁጥር 1፣ 11 የእጅ ሰዓት በቁጥር 1፣ 12 የጺም ወይም የፀጉር መላጫ በቁጥር 1፣ 13 የፀጉር ማድረቂያ በቁጥር 1፣ 14 የፀጉር መተኮሻ በቁጥር 1፣ 15 መንገደኛው የሚጠቀምባቸው መድኃኒቶችና የሕክምና መገልገያዎች በቁጥር ለአንድ ሰው በሚያስፈልገው መጠን፣ 16 በጉዞ ወቅት ጥቅም ላይ የሚውሉ እና ለቤተሰብ የሚያገለግሉ ልብሶች፣ ጫማዎችና የጽዳት ዕቃዎች በቁጥር ለአንድ ቤተሰብ ከሚያስፈልገው ያልበለጠ ይላል። ለዛሬ ወደ ሀገር የሚገቡ የግል ዕቃዎችን በሚገድበው መመሪያ ምክንያት በርካታ ንብረቶች በጉምሩክ መያዛቸውን በተመለከተና አንዳንድ ግለሰቦችም ንብረታቸውን ለጉምሩክ ትተው በመሄድ ላይ መሆናቸውን በሚመለከት ያቀረብንላችሁ መረጃ ይህንን ይመስላል። ሌሎችንም የቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።